ወቅቱ የማህፀን በር ካንሰር በሴቶች ላይ እያደረሰ ያለውን ጫናና ጉዳት ለመቀነስ በዓለም አቀፍ ደረጃ የማህፀን በር ካንሰር መምጫና መከላከያ መንገዶችን ግንዛቤ ለመፍጠር ርብርብ የሚደረግበት ወቅት ነው። ስለዚህ cervical cancer በሽታውን ለመከላከል የሚደረጉ ጥንቃቄዎችና የሚወሰዱ እርምጃዎችን ወደ እናንተ እናደርሳለን። Cervix የማህፀን አንዱ ክፍል ሲሆን በእርግዝና ጊዜ ዝግ ሆኖ የሚቆይና በኋላም እናቶች ለመውለድ በሚያምጡ ጊዜ የሚሰፋና ህፃኑ የሚወጣበት የማህፀን በር ነው። ይህ በስዕሉ ላይ የምትመለከቱት cervix የምንለው የማህፀን ክፍል ነው። የላይኛው እርግዝና የሚፈጠርበት የማህፀን ክፍል ነው። ወይም የማህፀን በር internal os ወይም የውስጥ ጫፍና የታች ጫፍ አለው። ክፍል በእርግዝና ጊዜ ዝግ ሆኖ ይቆያል። የእርግዝና ጊዜው ካለቀ በኋላ ይህ cervix በምጥ ሰዓት ይሰፋና ወይም ይከፈትና ልጁ እንዲወለድ ያግዛል። በኢትዮጵያ በካንሰር ምክንያት ለእናቶች ሞት መንስኤ ከሆኑት አንዱ የማህፀን በር ካንሰር ነው። የ human papilloma virus የማህፀን በር ካንሰርን ያመጣል። 80% የሚሆኑት የወሲብ ታሪክ ያላቸው ሴቶች ላይ ይህ የ human papilloma virus infection ይከሰታል። የ human papilloma virus ክትባት የማህፀን በር ካንሰር ይከላከላል። የ HPV ክትባት ሁሉንም በሚባል ደረጃ የማህፀን በር ካንሰርን ይከላከላል። ከ9 እስከ 15 ዓመት ለሆናቸው ልጃገረዶች የ human papilloma virus ክትባት በሽታውን ለመከላከል በቂ ነው። በ2018 ጀምሮ የማህፀን በር ካንሰር መከላከያ ክትባት 9 ዓመት ለሆናቸው ልጃገረዶች አንድ ጊዜ ብቻ ይሰጣል። ሁለተኛ dose የ HPV ክትባት የሚሰጣቸው በሽታ የመከላከል አቅምን የሚያዳክሙ በሽታዎች ለታመሙ ልጃገረዶች ብቻ ከ6 እስከ 12 ወር ባለው ጊዜ ይሰጣል። እድሜያቸው ከ30 እስከ 49 ዓመት ለሆናቸው ሁሉም ሴቶች የማህፀን በር ካንሰር ልየታ በቅርብ በሚገኙ ተቋማት ማድረግ ይኖርባቸዋል።
Pap smear screening
የ HPV ክትባት በተለይ በመጀመሪያ ደረጃ ትምህርት ቤቶች በህዳርና በታህሳስ ወር በስፋት ይሰጣል። ይሁንና በግንዛቤ ማነስ ምክንያት ክትባቱን እንዳይወስዱ የሚያደርጉ ወላጆች እንዳሉ ይታወቃል። ነገር ግን እነዚህ ልጆች ይህንን ክትባት እንዳይወስዱ ማድረግ በከፍተኛ ሁኔታ በሴቶች ላይ የሚከሰተውን የማህፀን በር ካንሰር መከላከል እንዳይችሉና ወደፊት በዚህ በሽታ ተጠቂ ሆነው ህይወታቸውን አደጋ ላይ እንዲወድቁ የማድረግ ያክል ነው። ስለዚህ ማንኛውም ወላጅ በትምህርት ቤት የሚሰጠውን የማህፀን በር ካንሰር የሚከላከለውን የ human papilloma virus ክትባት እንዲከተቡ በማድረግ ልጆቻቸውን ወደፊት ከሚያጋጥማቸው ገዳይ ከሆነውና በብዛት ከሚከሰተው የማህፀን በር ካንሰር እንዲጠብቋቸው መልእክቴን አስተላልፋለሁ። እንዲከተቡ ማድረግ በእርግጥም ከአንድ ወላጅ የሚጠበቅ ትልቅ ተግባር ፈጸሙ ማለት ነው። ወቅቱ የማህፀን በር ካንሰር በሴቶች ላይ እያደረሰ ያለውን ጫናና ጉዳት ለመቀነስ በዓለም አቀፍ ደረጃ የማህፀን በር ካንሰር መምጫና መከላከያ መንገዶችን ግንዛቤ ለመፍጠር ርብርብ የሚደረግበት ወቅት ነው። ስለዚህ cervical cancer በሽታውን ለመከላከል የሚደረጉ ጥንቃቄዎችና የሚወሰዱ እርምጃዎችን ወደ እናንተ እናደርሳለን። Cervix የማህፀን አንዱ ክፍል ሲሆን በእርግዝና ጊዜ ዝግ ሆኖ የሚቆይና በኋላም እናቶች ለመውለድ በሚያምጡ ጊዜ የሚሰፋና ህፃኑ የሚወጣበት የማህፀን በር ነው። ይህ በስዕሉ ላይ የምትመለከቱት cervix የምንለው የማህፀን ክፍል ነው። የላይኛው እርግዝና የሚፈጠርበት የማህፀን ክፍል ነው። ወይም የማህፀን በር internal os ወይም የውስጥ ጫፍና የታች ጫፍ አለው። ክፍል በእርግዝና ጊዜ ዝግ ሆኖ ይቆያል። የእርግዝና ጊዜው ካለቀ በኋላ ይህ cervix በምጥ ሰዓት ይሰፋና ወይም ይከፈትና ልጁ እንዲወለድ ያግዛል። በኢትዮጵያ በካንሰር ምክንያት ለእናቶች ሞት መንስኤ ከሆኑት አንዱ የማህፀን በር ካንሰር ነው። የ human papilloma virus የማህፀን በር ካንሰርን ያመጣል። 80% የሚሆኑት የወሲብ ታሪክ ያላቸው ሴቶች ላይ ይህ የ human papilloma virus infection ይከሰታል። የ human papilloma virus ክትባት የማህፀን በር ካንሰር ይከላከላል። የ HPV ክትባት ሁሉንም በሚባል ደረጃ የማህፀን በር ካንሰርን ይከላከላል። ከ9 እስከ 15 ዓመት ለሆናቸው ልጃገረዶች የ human papilloma virus ክትባት በሽታውን ለመከላከል በቂ ነው። በ2018 ጀምሮ የማህፀን በር ካንሰር መከላከያ ክትባት 9 ዓመት ለሆናቸው ልጃገረዶች አንድ ጊዜ ብቻ ይሰጣል። ሁለተኛ dose የ HPV ክትባት የሚሰጣቸው በሽታ የመከላከል አቅምን የሚያዳክሙ በሽታዎች ለታመሙ ልጃገረዶች ብቻ ከ6 እስከ 12 ወር ባለው ጊዜ ይሰጣል። እድሜያቸው ከ30 እስከ 49 ዓመት ለሆናቸው ሁሉም ሴቶች የማህፀን በር ካንሰር ልየታ በቅርብ በሚገኙ ተቋማት ማድረግ ይኖርባቸዋል።
Pap smear screening
የ HPV ክትባት በተለይ በመጀመሪያ ደረጃ ትምህርት ቤቶች በህዳርና በታህሳስ ወር በስፋት ይሰጣል። ይሁንና በግንዛቤ ማነስ ምክንያት ክትባቱን እንዳይወስዱ የሚያደርጉ ወላጆች እንዳሉ ይታወቃል። ነገር ግን እነዚህ ልጆች ይህንን ክትባት እንዳይወስዱ ማድረግ በከፍተኛ ሁኔታ በሴቶች ላይ የሚከሰተውን የማህፀን በር ካንሰር መከላከል እንዳይችሉና ወደፊት በዚህ በሽታ ተጠቂ ሆነው ህይወታቸውን አደጋ ላይ እንዲወድቁ የማድረግ ያክል ነው። ስለዚህ ማንኛውም ወላጅ በትምህርት ቤት የሚሰጠውን የማህፀን በር ካንሰር የሚከላከለውን የ human papilloma virus ክትባት እንዲከተቡ በማድረግ ልጆቻቸውን ወደፊት ከሚያጋጥማቸው ገዳይ ከሆነውና በብዛት ከሚከሰተው የማህፀን በር ካንሰር እንዲጠብቋቸው መልእክቴን አስተላልፋለሁ። እንዲከተቡ ማድረግ በእርግጥም ከአንድ ወላጅ የሚጠበቅ ትልቅ ተግባር ፈጸሙ ማለት ነው።